በወንጌል ሕይወታችን ተመሰረተ። በዚህም ወንጌል ደግሞ የሰይጣን ማሰሪያ ከሕይወታችን ተቆረጠ ይላል። አሜን። አሁንም በምንሰማው ወንጌል የዲያብሎስ ስራ ሁሉ ከሕይወታችን ይፍረስ። በወንጌል ኮነ ሕይወትነ፣ በወንጌል ሕይወታችን ተመሰረተ አለ። ምክንያቱም ወንጌል ስለማን ስለሚያወራ ነው ሲባል ስለ ክርስቶስ ስለሚናገር ማለት ነው። አሁን ወንጌልን እንሰማለን። የተቸገርነው ምንድን ነው? ልብ ማለት ነው ያቃተን፣ ማስተዋል ነው ያቃተን። አሁን እንድናስተውለውና ወደ ልባችን ገብቶ በሕይወታችን እረፍት እንድናገኝበት ምን እንዴት ብንሰማው ነው ወንጌል በእኛ ሕይወት ሊሰራ የሚችለው? ብዙ ጊዜ እንሰማለን፣ ነገር ግን ሰሚዎች ብቻ እየሆን ተቸግረናል። ስለዚህ አሁን የምንሰራ ሰሚዎች እንድንሆን ምን እናድርግ ብለን ስንጠይቅ የቤተ ክርስቲያናችን ሊቅ ቅዱስ አትናቴዎስ በቅዳሴው እንዲህ ይላል፣ ይትረኃዋ አእዛነ ልብክሙ ዘውስጥ ወአኮ አእዛን እለ ትኩላት በአፍአ። ይሄ ምን ማለት ነው? የልብ ጆሯችሁ ይከፈት እንጂ ውጭ ላይ ያለው ጆሯችሁ ብቻ በመስማት ለውጥ አይመጣም። ስለዚህ እዝነ ልቡናችሁ የልባችሁን ጆሮ ከፍታችሁ ወንጌልን ምን በሉት? ስሙት። እሺ፣ በእንዲህ ሁኔታ ሰምተነው ለሕይወታችን ለውጥ እንዲመጣ እንድናስተውልስ ደግሞ ምን እናድርግ ስንለው ይትከሠታ አዕይንተ ልብክሙ ዘውስጥ ወአኮ አዕይንት እለ ብሩሃት በአፍአ። የልብ ዓይናችሁ ይብራ እንጂ ውጭ ላይ ያለው ይሄ የሚያየው ዓይናችሁ ብቻ አይደለም። ስለዚህ በእናንተ ሕይወት ውስጥ የሰማችሁት ወንጌል ፍሬ እንዲያፈራ፣ ለውጥ እንዲመጣ፣ እንዲቀይራችሁ፣ የመንግስቱ ወራሾች እንድትሆኑ፣ የንስሐ ልብ እንዲሰጣችሁ የልብ ጆሯችሁና የልብ ዓይናችሁ ምን ይበል? ይብራ። የልባችሁን ጆሮ የልባችሁን ዓይን አብርታችሁ ከሰማችሁት በሕይወታችሁ ለውጥ ይመጣል። ያን ጊዜ የንስሐ ልብ ይኖራችኋል። ወደ ትምህርቱ እንመለስና ለዚህ ያደረስከኝ አለ መዝሙረኛው ዳዊት፣ እኔ ማን ነኝ? በዚህ ምድር ላይ በሕይወት በጣም ከተፈተኑ ሰዎች አንዱ ዳዊት ነው። እግዚአብሔር በጣም ከረዳቸውም ሰዎች መካከል አንዱ ዳዊት ነው። ዳዊት በጣም በዝማሬው የምናውቀው ነው። ምድረ በዳ ላይ የበጎች እረኛ ሆኖ በግ እየጠበቀም ይዘምራል። ቤተ መንግስት የተደላደለ ወንበር ላይ ሆኖም ይዘምራል። እረኛም ሆኖ ይዘምራል። ንጉስም ሆኖ ይዘምራል። እሱ ብቻ አይደለም። መዝሙር 3ን ስንመለከት ዘከመ ጐየ እምገጸ አቤሴሎም ወልዱ ይላል። ከልጁ ከአቤሴሎም ፊት በሸሸ ጊዜ የዳዊት መዝሙር፣ በሸሸ ጊዜ የዳዊት ልቅሶ አይደለም የሚለው፣ የዳዊት ምንድን? መዝሙር። አያችሁ፣ አንዳንድ ጊዜ እየተለቀሰም ይዘመራል። በሸሸ ጊዜ ከቤተ መንግስቱ ወጥቶ በደብረ ዘይት ተራራ በባዶ እግሩ በፀሐይና በሐሩር በማይመጥነው እጅግ በሚያስከፋ ስፍራ ላይ እየሸሸ ግን ምን ይላል? እየሸሸ ምን ይላል? ይዘምራል። ስለዚህ መዝሙር 3ን ላይ ስንመለከተው ማውጫው ላይ ዘከመ ጐየ እምገጸ አቤሴሎም ወልዱ፣ መዝሙረኛው ዳዊት ከልጁ ከአቤሴሎም ፊት በሸሸ ጊዜ ብሎ የዳዊት መዝሙር። አሁን ሰው እየሸሸ ያለቅሳል ወይስ ይዘምራል? ያለቅሳል። እንኳን አይደለም እየሸሸን ትንሽ ሲጎድለንም እናለቅሳለን። ትልቁን እግዚአብሔር እየረሳ ነው። በትልቁ ጉድለታችን ብዙ ጊዜ እናለቅሳለን። ነገር ግን ወገኖቼ የሆነው ሁሉ መሆኑ ላይቀር እየዘመሩ እግዚአብሔርን እያከበሩ መኖር ይህ መታደል ነው። ስለዚህ መዝሙረኛው ለዚህ ያደረስከኝ እኔ ማን ነኝ? አሁን መዝሙረኛው የእሱን ስራውን የእሱን ሕይወቱን ነው የሚመለከተው። እያንዳንዳችን አሁን ይህንን ነገር ወደኛ ሕይወት አምጥተን ስንመለከተው እኔስ ማን ነኝ እንላለን። በእውነት አንድ ተማሪ 2015ም አምስተኛ ክፍል፣ 2016ም አምስተኛ ክፍል፣ 2017ም አምስተኛ ክፍል ቢሆን እናት አባቱ ምን ይላሉ? ምን ስላልሆነ? ምን ስላልሆነ? ስላልተለወጠ። ስላልተለወጠ እናት አባቱ ምን ይላሉ? ያዝናሉ። አሁን እኛም እንደሚታወቀው እንግዲህ በቤተ ክርስቲያን ነው ያለነው፣ በቅድስት ቤተ ክርስቲያን እንመላለሳለን። ነገር ግን አምናም ዘንድሮም ያው መሆን ይጠበቅብናል። የነበረው ማንነታችንን ይዘን መቀጠል ይጠበቅብናል?
አይጠበቅብንም። ልክ የዛ ልጅ እናት አባቶች እንዳዘኑ የእኛም አባት እግዚአብሔር በእኛ ምን ይላል? ያዝናል። ስለዚህ እግዚአብሔር ከእኛ ምን ይፈልጋል? የተለወጠ ልብ፣ በንስሐ የተሰበረ ልብ ይፈልጋል። ስለዚህ ለዚህ ያደረስከኝ እኔ ማን ነኝ አለ መዝሙረኛው። ከነ ኃጢአቴ ከነ በደሌ እንዲያው እንደሆንኩኝ አዲስን ነገር እኔ ሳልታደስ አዲስ ነገር በእኔ ሕይወት ውስጥ የምትሰጠኝ እኔ ማን ነኝ? እኔ ሳልለወጥ ዘመንን የምትለውጥልኝ እኔ ማን ነኝ አለ። ለምንድን ነው አሁን እግዚአብሔር እኛ ሳንለወጥ በእኛ ሕይወት ውስጥ የንስሐ ሕይወት ሳይኖር እግዚአብሔር ዘመንን የሚጨምርልን ለምንድን ነው ብለን ስንጠይቅ ነቢዩ ሕዝቅኤል በትንቢተ ሕዝቅኤል ምዕራፍ 18 ቁጥር 32 ላይ ኢይፈቅድ ሞቱ ለኃጥእ አላ ግብአቱ ወተመይጦቱ እምኔየ፣ የኃጢአተኛን ሰው ሞት አልወድም ይላል እግዚአብሔር። የኃጢአተኛን ሰው ሞት ምን አልልም? አልወድም። ታዲያ ምንድን ነው የምትወደው ሲባል አላ ግብአቱ ወተመይጦቱ እምኔየ፣ ነገር ግን ወደ እኔ ተመልሶ በንስሐ ተመላልሶ ሕይወቱ ተለውጦ በሕይወት ይኖር ዘንድ እወዳለሁ አለ እግዚአብሔር። አያችሁ። ስለዚህ እግዚአብሔር ይህንን ዘመን በእኛ ሕይወት ውስጥ የጨመረው፣ እግዚአብሔር ይህንን ጊዜ ለእኛ የሰጠን ከነ ኃጢአታችን ምን እንዳንል ነው? እንዳንሞት። ስለዚህ ይህ ዘመን ለእኛ የተሰጠን ይችን ዓመት ተወን ብለን ለንስሐ እንድንዘጋጅበት ነው እንጂ በነበርነው ማንነታችን እንድንቀጥል አይደለም። ያሁን 2017 ዓመተ ምንድን ነው? ዓመተ ምሕረት። አያችሁ፣ እግዚአብሔር እኛ ስለሚገባን የበቃን ስለሆን፣ ጻድቅ ስለሆን፣ በፊቱ ያለ ነውርና ያለ ነቀፋ ስለሆን ሳይሆን የምሕረት አምላክ ስለሆነ ዓመቱን የሚሰጠን ስለ ምሕረቱ ነው። ስለዚህ ይህ በምሕረት የተሰጠን ዓመት ነው። እንድንለወጥበትና ወደ እርሱ እንድንቀርብበት፣ የተሰበረ ልብ እንዲኖረን፣ በንስሐ የታጠበ ሕይወት እንዲኖረን የተሰጠን ዓመት ነው ይህ ዓመት እንጂ እንደኛ ኃጢአት እንደኛ በደል ቢሆን ለዚህ ያደረስከኝ እኔ ማን ነኝ እያልን እያዘንን ከመቀጠል በቀር ሌላ ምንም ነገር ሊኖር አይችልም። የምንኖረው በምህረቱ ነው። ይህም ዘመን የተሰጠን በምህረቱ ነው። ሰው በሶስት አይነት ነገር በሶስት አይነት ነባራዊ ሁኔታ ይኖራል። በስንት አይነት አልኳችሁ? በሶስት። አንደኛ በቀን፣ በምን አልኳችሁ? በቀን። ሁለተኛ በወር፣ ሶስተኛ በዓመት ይኖራል። ምን ሰው በቀን የሚኖሩ የቀን ሰራተኞች ይባላሉ። ዕለቱን ሰርተው ለልጆቻቸው ዳቦ ይዘው ወደ ቤታቸው የሚገቡ እነዚህ የምን ሰራተኞች ይባላሉ? የቀን ሰራተኞች። እነዚህን እግዚአብሔር የሚያኖራቸው፣ እነዚህን እግዚአብሔር የሚያስተዳድራቸው በቀን ነው። የቀን ሰራተኞች ይባላሉ። ሁለተኛው በምን የሚኖሩ ብለናል? በወር የሚኖሩ። እነዚህ ደግሞ በተለያየ ድርጅት፣ በተለያየ መስሪያ ቤት፣ በመንግስት ቢሮ፣ በተለያየ ቦታ የሚኖሩ የመንግስት ሰራተኞችና የድርጅት ሰራተኞች እነዚህ የወር ሰራተኞች ይባላሉ። በወር ደሞዝ የሚኖሩ ናቸው። ሁለተኞቹ በወር የሚኖሩ ናቸው ማለት ነው። ሶስተኛ በምን ብለናል? በዓመት የሚኖር ነው። በዓመት የሚኖር ደግሞ ገበሬ ይባላል። አንድ ጊዜ ይዘራል፣ ከዛ ያጭዳል፣ ወደ ጎተራው ያስገባል። ከዛ አንድ ዓመት ይጠብቅና አሁንም ይዘራል። ይሄ ገበሬ ነው። በዓመት ይኖራል። እግዚአብሔር በዓመት እያኖረ ያስተዳድረዋል። አሁን እግዚአብሔር ዘመንን ለእኛ ሲሰጠን ለቀን ሰራተኛው አነስ አድርጎ፣ ለወሩ ደግሞ እንደ ደረጃው፣ ለገበሬ ደግሞ እንደዛ አድርጎ ነው እግዚአብሔር የሚሰጠው። ያዳላል እግዚአብሔር? አያዳላም። ሰው ቢሆንስ ዘመንን የሚሰጠን ለቀን ሰራተኛና ለቢሮ ሰራተኛ እኩል ሊሰጥ ይችላል እንዴ? ይችላል? ክብር ለአምላካችን ለእግዚአብሔር ይሁን። አያችሁ፣ እግዚአብሔር ቸር ነው የምንለው ለዚህ ነው። እግዚአብሔር ግን እንደ ሰው ስላልሆነ ለሁሉም ለእያንዳንዱም ዘመንን እኩል በእኩልነት ቆርሶ እንደሚገባው መጠን ያድላል። እግዚአብሔር ሰው አይደለምና። ይሄን የሚያደርገው ስለምንድን ነው ሲባል ስለ ምሕረቱ፣ ስለሚገባን ሳይሆን ስለ ምሕረቱ እግዚአብሔር በሕይወታችን አዳዲስ ዘመንን ለእኛ ያመጣል፣ ይሰጠናል። የምንኖረውም በምሕረቱ ነው። የምንኖረው በምኑ ነው? በምሕረቱ ነው። ሁል ጊዜ እግዚአብሔር እኛን የሚያኖረን በምሕረቱ ነው። እግዚአብሔር ዓለምን በሁለት ነገር ያስተዳድረዋል ይላሉ ሊቃውንት አባቶቻችን፣ በምሕረቱና በትዕግስቱ። በምሕረቱና በምኑ? በትዕግስቱ።
በትዕግስቱ የሚመራን፣ በትዕግስቱ የሚያስተዳድረን፣ የሚታገሰን እስከ መቼ ነው ሲባል ቅድም እንደነገርኳችሁ እኛ ተለውጠን ከእርሱ ጋር እስክንኖር የንስሐ ሕይወት እስኪኖረን ነው። አያችሁ፣ ቅዱስ ጴጥሮስም 1000 ዓመት በጌታ ዘንድ እንደ ስንት ቀን ነው ይላል? እንደ አንድ ቀን ነው ይላል። ስለዚህ የጌታ መምጣት ግን ይቀርባል ይልና ነገር ግን እናንተ እስክትመለሱ እርሱ ምን ይላል ይላል? ይታገሳችኋል ይላል። ስለዚህ እግዚአብሔር እኛን በትዕግስቱ ነው የሚያኖረን። ከነ ኃጢአታችን እንዳንሞት እየታገሰ እኛ እስክንመለስ እግዚአብሔር ጠብቆ እኛን ያኖራል። አንደኛ በትዕግስቱ ሲሆን፣ ሁለተኛ ደግሞ በምኑ ነው? በምህረቱ ነው። በምህረቱ ነው እግዚአብሔር ዓለምን የሚያስተዳድረው። ምሕረትየ ወትዕግስትየ ይሰፍን ኩሎ ዓለመ ይላል። ምሕረቴና ትዕግስቴ ዓለምን ሁሉ ምን ይላል? ይገዛል ይላል እግዚአብሔር። ስለዚህ እኛ ኃጢአተኞች ሁነን ከነበደላችን ከነ ኃጢአታችን እንኳ እግዚአብሔር እኛን የሚያስተዳድረን የሚመራን በምኑ ነው? በምህረቱ ነው። ሁልጊዜ ማለዳ ማለዳ ከእግዚአብሔር ዙፋን ምሕረት ይፈሳል። ይውሕዝ ምሕረት ቅድመ መንበሩ ለእግዚአ መናፍስት፣ ከሰራዊት ጌታ ከእግዚአብሔር ዙፋን መንበር ፊት ሁልጊዜ በየማለዳ ምሕረት ይፈሳል ይላል። ይህ ምሕረት ምን አይነት ምሕረት ነው ትሉኝ እንደሆነ ይልና ወውእቱ ምሕረት ከመ ማየ ክረምት፣ ይህ ምሕረት እንደ ክረምት ጎርፍ የሚፈስ ምሕረት ነው። ያ እንደ ክረምት ጎርፍ የሚፈሰው የእግዚአብሔር ምሕረት የእኛን ኃጢአት እያጠበልን እኛም በእግዚአብሔር ቤት እንኖራለን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። የእኛ ኃጢአት ጭቃ ረግረግ ሆኖ ሊያሰጥመን ሲጣጋ የእግዚአብሔር ምሕረት በሰገነት ላይ እያንሳፈፈ በዚህ ምድር ላይ እኛን የሚያኖረን እግዚአብሔር በትዕግስቱና በምሕረቱ ነው። ቅዱስ ያሬድ ይህንን ይቀበልና ሀሌ ሀሌ ሃሌሉያ ኢተዘኪሮ አበሳ ዚአነ ኢኀደገነ ፍጹመ ንማስን ኄር እግዚአብሔር አለ። ቸሩ አምላካችን እግዚአብሔር ኃጢአታችን በደላችን ተመልክቶ ከነ ኃጢአታችን ከነ በደላችን እንጠፋ ዘንድ አልተወንም፣ ቸር ነውና ምሕረቱ ለዘላለም ነውና ይላል። ክብርና ምስጋና ለእግዚአብሔር ይሁን። ታዲያ እግዚአብሔር ኃጢአታችን ቢያስብማ፣ እግዚአብሔር በደላችን ቢያስብማ፣ እግዚአብሔር መተላለፋችን ቢያስብማ ይልና መዝሙረኛው ዳዊት ተቀብሎ እመሰ ኃጢአተኑ ትትዐቀብ እግዚኦ እግዚኦ መኑ ይቀውም ቅድሜከ። አቤቱ አለ መዝሙረኛው፣ የሰው ሁሉ ኃጢአት በአንተ ፊት ቢታሰብ አለና ማን ይቆም ይሆን ከፊትህ? መቆም የሚችል አለ? የእግዚአብሔር መልአክ በር ላይ ቆሞ አንተ ባለፈው እንደዚህ ያደረግክ እንደ ተመለስ ቢል፣ አንቺ እኮ እንደዚህ ያደረግሽ ነሽ አትገቢም፣ ይሄ የተቀደሰ ቦታ ነው እያለ የእግዚአብሔር መልአክ በር ላይ ቆሞ ቢከለክል እዚህ መሰብሰብ እንችላለን እንዴ? እንችላለን? አንችልም። ስለዚህ መዝሙረኛው ምን አለ? እመሰ ኃጢአተኑ ትትዐቀብ እግዚኦ እግዚኦ መኑ ይቀውም ቅድሜከ። ጌታ ሆይ አለ፣ የሰውን ሁሉ ኃጢአት በደል እየቆጠርክ እየሰፈርክ አለ፣ ኃጢአታችንና በደላችን ሁሉ ብትመዝንብን አለና በአንተ ፊት ማን መቆም ይቻለዋል? ምክንያቱም አንተ ቅዱስ ነህ። እስመ አነሂ ቅዱስ አንትሙሰ ቅዱሳነ ኩኑ፣ እኔ ቅዱስ ነኝና እናንተም ደግሞ ምን ሁኑ? እግዚአብሔር እንዲህ ይለናል። እኛ ግን ቅዱሳን ሆነናል አልሆንም? ሆነናል እንዴ? አያችሁ፣ እርሱ ቀድሶን እኛ መቀደስ አቅቶናል። እርሱ አንጽቶን እኛ መንጻት አቅቶናል። ስለዚህ አንተ ግን ኃጢአትና በደልን ስላልተመለከትክ ስላላየህ በፊትህ ዘመንን እየጨመርክልን በንስሐ ሕይወት እንድንመላለስ እድልን እየሰጠህን ዛሬም በፊትህ ተገኝተናል አለ። ተቀበሉና ሊቃውንቱ አልቦ እምሰብእ ዘከማየ አበሳ ኃጢአት ገባሪ አሉ። ከሰዎች እንደኔ ያለ ኃጢአተኛ እንደኔ ያለ በደለኛ የለም አሉ። እስኪ ይህን ቃል ተናገሩት። ከሰዎች በሉ፣ እንደኔ ያለ ኃጢአተኛ እንደኔ ያለ በደለኛ የለም። አልቦ እምሰብእ ዘከማየ አበሳ ኃጢአት ገባሪ ወአልቦ ዘከማከ መድኃኔ ዓለም መሐሪ አሉ። ከሰዎች እንደኔ ያለ ኃጢአተኛ ባይኖርም እንዳንተ ያለ መሐሪ አምላክ ደግሞ የለም። አያችሁ፣ ከሰዎች እንደኔ ያለ ኃጢአተኛ እንደኔ ያለ በደለኛ በኃጢአት የሚመላለስ ኃጢአት ሕይወቱ የሆነበት ሰው የለም። እንዳንተ ያለ መሐሪ ደግሞ የለም። ክብር ለመሐሪው ለአምላካችን ለእግዚአብሔር ይሁን። ስለዚህ ኃጢአታችንና በደላችን ተመልክቶ እንጠፋ ዘንድ አልተወንም ሲል ቅዱስ ያሬድ የቤተ ክርስቲያናችን የዜማ ሊቅ ኢትዮጵያዊ ቄርሎስ አባ ጊዮርጊስ ዘጋስጫ ደግሞ ይቀበልና ዘከመ ልማድኪ በሊ ኀበ ወልድኪ ከሃሊ ኦ ርኅሩኅ ኢተበቃሊ ያጠፍኦኑ ለስዕሉ ሰዓሊ ኪነተከ ዘትካት ሀሊ አሉ። ይሄ ምን ማለት መሰላችሁ ሲተረጎም፣ አንተ ሩህሩህ በቀልን የማታውቅ ጌታ፣ እስኪ አንድ ጥያቄ ልጠይቅህ ይላል አባ ጊዮርጊስ ዘጋስጫ። አንተ ምን አይነት ሩህሩህ፣ ከዛ ልጆችን ምን የማትል የማትበቀል ጌታ፣ አንድ ጥያቄ ልጠይቅህ። ያጠፍኦኑ ለስዕሉ ሰዓሊ፣ አንድ ሰዓሊ ስዕል እየሳለ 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 ስዕሎ የጨረሰው ስዕል መጨረሻ ላይ ሲመለከተው የሆነ ቦታ ላይ ጥቂት ተበላሽቶ ቢያይ ብዙ የደከመበት ስዕሉን ጥቂት ስለተበላሸ ቀዳዶ ይጥለዋል ይላል ወይስ የተበላሸውን ያን ያስተካክለዋል ይላል? እስኪ እናንተን እንጠይቃችሁ፣ ምን ያደርገዋል? ቀዳዶ ይጥለዋል ወይስ ያስተካክለዋል? ያስተካክለዋል። ያጠፍኦኑ ለስዕሉ ሰዓሊ አለና ኪነተከ ዘትካት ሀሊ አለ። ሰዓሊው ብዙ ስለደከመበት ስዕሉን ቀዳዶ እንደማይጥለው ሁሉ አንተም ልጅህ ክርስቶስ ኢየሱስን ለእኛ ሕይወት ሰጥተህ ቀራንዮ መስቀል ላይ ሳያፍርብን እርቃኑን በመስቀል ላይ እንዲውል አድርገህ ብዙ ዋጋ የከፈልክብን ልጅ መድኃኒት ክርስቶስ ለእኛ ብዙ ዋጋ ከፍሎልናል። ብዙ ዋጋ የከፈልክልን እኛን ጥቂቱን ኃጢአታችን ተመልክተህ አታጠፋንም። ክብር ለአምላካችን ለእግዚአብሔር ይሁን። አያችሁ። ስለዚህ ለዚህ የደረስነው ይህ ምሕረቱ ስላገዘን ነው። መዝሙረኛው አሁን ምን ይላል? በተከበበው ከተማ የሚያስደንቅ ምሕረቱን በእኔ የገለጠ ማን ይመስገን? ማን ይመስገን? ምን ባለው ከተማ? በተከበበው ከተማ። አያችሁ፣ በረሃብ በተከበበው፣ በጦርነት በተከበበው፣ በተለያየ ነገር በተከበበው ከተማ፣ ነገር ግን አንተ የሚያስደንቅን ምሕረት በእኛ ሕይወት እያደረግ ታኖረናለህ። ሞት በነገሰበት ከተማ በሕይወት ታመላልሰናለህ። ረሃብ በሞላበት ከተማ ታጠግበናለህ። ብዙ ውጣ ውረድ ባለበት ከተማ ነገር ግን አንተ በምሕረት እያየህ የሚያስደንቅን ምሕረት በእኛ ሕይወት ውስጥ እያደረግህ አንተ ታኖረናለህ። አያችሁ፣ ያልወደቅነው ስላልተገፋን አይደለም። እየሰማችሁ ነው። ያልወደቅነው ምን ስላላልን አይደለም፣ ስላልተገፋን አይደለም። ብዙ ምስኪን ክንዶች ገፍተውናል። እነዚህ ብዙ ምስኪን ክንዶች ግን ገፍተው የጣሉን ብርቱ ክንድ ላይ ስለሆነ አልወደቅንም። ብዙ ምስኪን ክንዶች ሲገፉን አንድ ብርቱ ክንድ ደግፎን ቁመናል። አያችሁ፣ ብዙ ሸክላዎች ወደ አንድ ብረት ነው የገፉ። ብዙ ተሰባሪዎች ወደ አንድ አለት ነው የገፉ። ያልጠፋ ነው አለና ከእግዚአብሔር ምሕረት ምን ያለ ነው? ተናገሩት። ከእግዚአብሔር ምሕረት የተነሳ ነው እንጂ እኛ እንድንጠፋ ጠላት ዲያብሎስ በእኛ ሕይወት ያልወነጨፈው ቀስት የለም። የሚመክት የአምላካችን ክንድ ስላለ አልጠፋም። ጠላት ያልቆፈረው ዲያብሎስ ያልናደው ገደል የለም። ማን እንዲወድቅ? እኛ እንድንወድቅ። ግን ጉድጓዶችን ሁሉ ጌታ እየደፈነ አሻገረ። እንዲያው በዋዛ አይደለም ዛሬ እዚህ የደረስነው። ለዚህ ያደረስከኝ እኔ ማን ነኝ ስንል እንደው ዝም ብለን አይደለም እዚህ የደረስነው። በተቆፈሩ ጉድጓዶች ላይ ጌታ እያሻገረን እዚህ ደረስን። ቀጣይም የሚያደርስ ማን ነው? አመስግኑት፣ እሱን ስሙ ይቀደስ። ስለዚህ ለዚህ ያደረስከኝ እኔ ማን ነኝ? እንደኛማ ቢሆን አድሮ የሚያስነሳ ስራም የለንም። ግን አምላካችን የምሕረት ባለጠጋ ስለሆነ፣ በምሕረት የገነነ በፍቅር የደመቀ ጌታ ስለሆነ ይሄው ዛሬም በምሕረቱ በቤቱ አለን። የተነሳ ነው ተነስተን ወደዚህ የመጣ ነው ልምምድ ስለሆነ ሁልጊዜ ስለምናውቀው ሳይሆን ብርቱ ክንድ ስለደገፈን ነው። መዝሙረኛው መዝሙር 3 ቁጥር 8 ላይ አንሰ ሰከብኩ ወኖምኩ ወተንሣእኩ እስመ እግዚአብሔር አንሥአኒ ያለ፣ እኔ ተኛሁ ይላል። እኔ ምን አልኩ? ተኛሁ አንቀላፋሁ ይልና እግዚአብሔር ደግፎኛልና ተነሳሁ። የበላነው ያላነቀን፣ የጠጣነው ትን ብሎን ያልሞት ነው ትራሱ ምቹ ስለሆነ መስሏችሁ ነው? ከትራስ በላይ የሚደግፍ የአባታችን ክንድ ስላለ እኮ ነው። እኔ ተኛሁ አለ። ምክንያቱም ሰው የሚችለው መተኛት ብቻ ነው። ከዛ በኋላ ያለው ጥበቃ የማን ነው? የእግዚአብሔር ነው። አራት ትራስ ብታነባብርም ራሱ እግዚአብሔር ካልጠበቀ እሱ ምንም ጨርቅ ነው። እግዚአብሔር ግን ደግፎኛል ይላል። ዛሬ የቆምነው ከምኝታችን የተነሳ ነው። ብርቱዎች ስለሆን ስለምንችልበት ሳይሆን የማይረታ የማይሸነፍ ብርቱ ክንድ ስለደገፈን። እኛ ስንተኛ አምላካችን አይተኛም። ስለዚህ የማይተኛ አምላክ ስላንተራሰን ተነሳን። ክብር ለእግዚአብሔር ይሁን። እና የእግዚአብሔር ክንድ በእኛ ሕይወት ውስጥ ኃይልን እያደረገ ከብዙ ነገር እየታደገን ከሆነውም ከሚሆነውም እያዳነን እግዚአብሔር ይህንን አዲስ ዘመን ሰጠን። አያችሁ፣ እኛም እንደ ዳዊት ለዚህ ያደረስከኝ እኔ ማን ነኝ ብለን ራሳችን ስንፈትሸው የእግዚአብሔር ምሕረት እየጎላ ይታየናል። የእኛን ማንነት እኛ በደንብ ስንመለከተው የእግዚአብሔር ሁሉን ቻይነት ይታየናል። ለካም የደረስኩት ለካም ለዚህ ዕለት የደረስኩት እኔ አቅም ስላለኝ የበቃው ስለሆንኩ ሳይሆን አምላኬ እግዚአብሔር ምን ስላላለኝ ነው? ስላልተወኝ ነው። አያችሁ፣ እግዚአብሔር ልጆቹን አይተውም። ትናንትም አይተውም፣ ዛሬም አይተውም፣ ነገም አይተውም እግዚአብሔር። ምክንያቱም እኛ የተከፈለብን ነን፣ የደም ዋጋ አለብን። በማይጠፋ በማይረሳ ውለታ የታሰርን ነን። እንዲህ የወደደን ጌታ እንዲሁ አይተወንም። ወበከመ ይምሂር አብ ውሉዶ ከማሁ ይምሂሮሙ እግዚአብሔር ለእለ ይፈርህዎ። አባት ለልጆቹ እንደሚራራ ይልና እንዲሁ እግዚአብሔር ለሚፈሩት ሁሉ ይራራል። ከነ ኃጢአታችንም ቢሆን እግዚአብሔርን እንፍራው ወገኖች። አባት ለልጆቹ እንደሚራራ እግዚአብሔር እንዲሁ ለሚፈሩት ምን ይላል? ይራራል። ምን ማለት ነው? አባት ልጁ ሲያጠፋ ምን ይለዋል? ምን ይለዋል? ይቆነጥጠዋል። ከዛ ሲቆነጥጠው ቀና ብሎ ሲመለከት ዓይኑ ላይ ምን ያህል የሚፈስ ትኩስ እንባ ያያል። ከዛ ደግሞ ይቆነጥጠዋል። ስለምኑ? ስለ እንባው፣ ስለ እንባው። ወገኖች፣ እግዚአብሔር እኛን አሁን ሲመለከተን ቅድም መጋቢ እንዳሉት ዓይናችን ላይ እያንዳንዱ ሰው ዓይን ላይ ምን አለ? እንባ አለ። እግዚአብሔር ስለ እንባችን ይማረን። ብዙ የሚያነቡ አሉ። ስለዛ እንባ እግዚአብሔር ይቅር ይበለን። ስለዚህ አባት ልጁን ሲቀጣው በእንዲህ ያለ ሁኔታ ሲቆነጥጠው ዓይኑ ላይ እንባን በማየት ዊ ብሎ እጁን እንደሚመልስ ይልና እግዚአብሔርም ለሚፈሩት እንዲሁ ነው፣ እንዲሁ ይራራላቸዋል ይልና በከመ ይግህፎ ነፋስ ለጸበለ ምድር ከማሁ ሐፈሰ ለነ ጌጋየነ። ነፋስ የምድርን ትቢያ ጠራርጎ እንደሚያስወግድ ይልና እንዲሁ በደላችን ከኛ ራቀ። ኧረ ክብር ለእግዚአብሔር ይሁን። በምድር ያለውን ቆሻሻ ሁሉ ትቢያውን ሁሉ አውሎ ነፋስ ሲመጣ እየጠራረገ ከምድር እንደሚያስወግድ እኛም ወደ እግዚአብሔር ስንቀርብ፣ እኛም ወደ እግዚአብሔር ቤት ስንመጣ እንዲሁ በደላችን ከኛ ሕይወት ውስጥ ጠራርጎ ያስወግድልናል። በእኛ ሕይወት ውስጥ የተከመረ የኃጢአት ክምር በእግዚአብሔር ፊት ሲቀርብ በእሳት ላይ እንደተጣለ ቅቤ ይሆናል። አድራሻው ራሱ አይገኝም። አያችሁ፣ በእኛ ሕይወት ውስጥ የተከመረ ኃጢአት በእግዚአብሔር ፊት ሲቀርብ በፀሐይ ፊት ያለ የበረዶ ክምር ይሆናል። 4 ሰዓት ላይ ተከምሮ የምትመለከቱት የበረዶ ክምር 7 ሰዓት ላይ ተመልሳችሁ ብትመጡ ታገኙታላችሁ? አቤት፣ ምን ስለሆነ? በምን ፊት? በፀሐይ ፊት። ልክ ያ በረዶ በፀሐይ ፊት በረዶነቱ ተቀይሮ ውሃ እንደሚሆን የእኛም ኃጢአት ወደ እግዚአብሔር ቤት ስንመጣ፣ ወደ እርሱ ስንቀርብ፣ ወንጌልን ስንሰማ እንዲሁ ይጠፋል፣ እንዲሁ ይቀልጣል። ትልቅ ክምር በእሳት ፊት ደቂቃዎችን እንደማያስቆጥር ሁሉ እንዲሁ የእኛ ኃጢአት አብ እሳት፣ ወልድ እሳት፣ መንፈስ ቅዱስ እሳት በተባሉ በሥላሴ ፊት ስንቀርብ እንዲሁ ይጠፋል። ስለዚህ እግዚአብሔር በምሕረቱ፣ እግዚአብሔር በይቅርታው ይህንን ዘመን እየሰጠ በቤቱ እንድንመላለስ ይህንን እድል አዘጋጀልን። አሁን ይህ ዓመት የተሰጠን ያልሰራነውን ኃጢአት ልንሰራ ሳይሆን የሰራነውን ልናስወግድ፣ እግዚአብሔር መሐሪ ነው እያልን ነው። ይሄኛውንም ዘመን ልንቀጥልበት ሳይሆን ለዚህ ያደረገኝ ያደረሰኝ ምን ስላለኝ ነው? ምሕረቱ ስላገዘኝ ነው። አሁንም እኔ እንዲሁ ነው የምቀጥለው። እግዚአብሔር ይህን ዘመን ለእኔ አዲስ አድርጎ ሲሰጠኝ በእኔም ሕይወት ውስጥ እግዚአብሔር አዲስ ነገር ይፈልጋል። ትናንት እየሰከርኩ ከሆነ አከለክሙ መዋዕል ዘኀለፈ፣ ያለፈው ዘመን ይበቃችኋል። ትናንት የሆነ ቦታ ላይ የምገኝ ከሆነ አሁን አልሄድም። እግሬ ትናንት ወደ ሆነ ቦታ ይራመድ ነበር፣ ዛሬ ቀይሬዋለሁ፣ ወደ እግዚአብሔር ቤት ይራመድ። ዓይኔ ትናንት ብዙ ነገር ያይ ነበር፣ ዛሬ ግን ቅዱሳት ስዕላቱን ብቻ ይመልከት፣ አውደ ምሕረቱን ይመልከት። ይሄ መለወጥ ነው። አያችሁ፣ በስካርና በዝሙት በተለያየ ሁኔታ ሆናችሁ ያሳለፋችሁት ያለፈው ዘመን ይበቃችኋል ይላል። አሁን በፊት በስካር በወይን ጠጅ እየተሞላችሁ ያኛውን ዓመት ካሳለፋችሁት ይልና አሁን ግን መንፈስ ይሙላባችሁ። ካልሆነ ግን ይህ ማባከን ነው። እግዚአብሔር ደግሞ የሚያባክንን አይወድም። እግዚአብሔር እንዲህ ያለ ባህሪ እግዚአብሔርን አያስደስተውም። ስለዚህ የሚያስደስተው በእርሱ ፊት ተገኝተን እርሱን እየሰማን፣ እርሱን እያከበርን፣ ቃሉን እየሰማንና ወንጌልን እያዳመጥን በሕይወታችን እየተለወጥን፣ እግዚአብሔር ነገሮችን ሁሉ ሲለውጥልን እኛም እየተለወጥን፣ እግዚአብሔር አዳዲስ ነገር ወደ ሕይወታችን ሲያመጣ እኛም ደግሞ አዳዲስ ሕይወትን ለእግዚአብሔር ልናሳይ ይገባል ማለት ነው። ያን ጊዜ የጌታ ዓመት ይሆንልናል ማለት ነው። ከእርሱ ጋር የምንኖርበት፣ እርሱን የምንሰማበት፣ እርሱን የምናዳምጥበት ዓመት ይሆንልናል ማለት ነው። ካልሆነ ግን እንዲያው ዝም ብሎ ቀን ማስቆጠር ብቻ ይሆናል። በቃ 17 18 ያው የቁጥር ጉዳይ ነው። 16 17 የቁጥር ጉዳይ ነው። ስለዚህ ይሄ ዘመን የተሰጠን በቸርነቱ ነው። በቸርነትህ ዓመትን ታቀዳጃለህ ነው የሚለው። ለዚህም ያደረሰን በቸርነቱ ነው። ቸርነቱና ምሕረቱ ከሕይወታችን እግዚአብሔር ሁልጊዜ እያበዛልን ነው ለዚህ የደረሰው። አሁንም መቀጠል የምንፈልግ ከሆነ ከቸሩ ከእግዚአብሔር ጋር ልንሆን ምን ይላል? ይገባል ማለት ነው። ካልሆነ ግን እግዚአብሔር አንድ ቀን አይ አሁን ልቁረጣት የሚልበት ጊዜ ይመጣል ማለት ነው። ይችን ዓመት ተወኝ ማለት የምንችለው ዛሬ ነው፣ ቁመን ሳለ። መስገድም የሚቻለው ወገኖች ዛሬ የመዳን ቀን ዛሬ ነው ሲባል ዛሬ በጣም ብዙ ስራ የምንሰራበት ስለሆነ ነው። ቁመን ስላለን መሄድ የሚቻለው፣ ወደ እግዚአብሔር ቤት መሄድ የሚቻለው ቁመን ሳለን ነው። አንድ ቀን ይናፍቀናል መቆማችን ይቀርና። ሰው ሸክላ ነው። ዛሬ ቁሞ ከታየ ነገ ሊሰባበር ይችላል። ስለዚህ ዛሬ በጉብዝና ወራት፣ ስለዚህ ዛሬ ቁመን ሳለ ወደ እግዚአብሔር ቤት መገስገስ ይገባል። እንዲህ ቁጭ ብለን ወንጌልን መስማት ይገባናል። ምክንያቱም ቅድም በወንጌል ሕይወታችን ምን አለ ብለናል? ተመሰረተ ብለናል። ወንጌል ወደ መንግስቱ የሚያስገባ የእግዚአብሔር መንገድ ነው። ወንጌል ክርስቶስ ነው፣ ስለ ክርስቶስ የሚናገር። ስለዚህ ሕይወታችን በሙሉ አሁን ለወንጌል ሊሰጥ ይገባል። ከወንጌል ጋርም ልንቆም ይገባናል። ወንጌል ካልተሰበከ በእኛ ሕይወት ውስጥ ለውጥ ሊመጣ አይችልም። ዛሬ እዚህ የተሰበሰብነው እናንት ሸክማችሁ የከበደ ወደ እኔ እኔም አሳርፋችኋለሁ። አያችሁ፣ እግዚአብሔር እኮ ዓለም እረፍት ስትነሳን፣ ዓለም ስታስጨንቀን ኑ የሚል አባት እኮ ነው፣ ሊያቅፈን ሊያሳርፈን። እንዴት ኑ ረፉ እየተባልን እረፍት በሌለበት ዓለም እየሄድን መኖር አይጠበቅብን። መጥተን ልናርፍ ይገባል። ኑ እግዚአብሔር ከኛ እረፍት እንድናርፍ፣ ልጆቹ እርፍ እንድንል፣ እፎይ እንድንል እግዚአብሔር ይፈልጋል። አያችሁ፣ ትክክለኛውም እረፍት ያለው ከዚህ ከእግዚአብሔር ቤት ነው። በእግዚአብሔር ቤት ካልሆን መባዘን እንጂ ማረፍ የለም። ስለዚህ ልናርፍ የምንችለው፣ ሸክማችንን አራግፈን ልናርፍበት የምንችለው እርሱ የክርስቶስ ቃል ነው። አሁን አላረፋችሁም? አላረፋችሁም?
በእውነት የእግዚአብሔር ቃል በደንብ ከሰማችሁት ያሳርፋል። ይሁን እኔ አንድ ነገር ልንገራችሁ። አሁን ሌላ ቦታ ቢሆን ለምሳሌ አሁን 30 ደቂቃ እዚህ ተቀምጠን ከሆነ ደስ ይበላችሁ፣ በ30 ደቂቃ ምንም ኃጢአት አልሰራንም። አሁን ሌላ ቦታ ብንሆንስ አሁን በዚህ 30 ደቂቃ ሌላ ቦታ ላይ ብንሆን ስንት በደል እንሰራ ነበር፣ ስንት ኃጢአት እንሰራ ነበር። አያችሁ፣ ወደ እግዚአብሔር ቤት በመምጣታችን በእግዚአብሔር ቤት በመሆናችን ግን በዚህ 30 ደቂቃ ውስጥ ምንም ኃጢአት አልሰራንም። ስለዚህ ወደዚህ መምጣት አንዱ ከኃጢአትም መሸሽ ነው ማለት ነው። ሰው ወደ እግዚአብሔር ቤት መገስገሱን ባበረታ በቀጠለበት ቁጥር ከኃጢአት 100 ኪሎ እየራቀ ነው። ዓለም ካዘጋጀችው የኃጢአት ድግስ እጅግ እያመለጠ ነው። ስለዚህ ወደ እግዚአብሔር በቀረብን ጊዜ ወደ እርሱ በሮጥን ቁጥር ዓለምን እየናቅን ነው። የዲያብሎስን ስራ ሁሉ እያመለጥ ነው፣ እየሸሸ ነው። ጥቅሙ በዚህ ቦታ መገኘት ብዙ ጥቅም አለው። ከብዙ ጥቅሙ አንዱ ዓለም ካዘጋጀችው ከኃጢአት ድግስ ሁሉ እንርቃለን። እንደተናገሩ በዛ ሌላ ቦታ ላይ ቢሆን ስንቱን እናማው ነበር መሰለኝ፣ ስንት ሐሜት እናማ ነበረ። እሱ ብቻ አይደለም፣ ስንት ጭንቀት በአእምሯችን ይመላለስ ነበር መሰላችሁ። አሁን አያ ከጭንቀትም አረፍን፣ ከሐሜትም አረፍን፣ ከኃጢአትም አረፍን። ያሳረፈን መድኃኔዓለም የተመሰገነ ይሁን። አመስግኑት እግዚአብሔር። እንዲህ በቀጠልን ቁጥር እያረፍን ነው የምንሄደው። እየሰማችሁ ነው። እንዲህ በቀጠልን ቁጥር ምን እየሆንን ነው? እያረፍን ነው የምንሄደው። ክርስቶስን ወደ መምሰል እያደግን ነው የምንሄደው። ስለዚህ እግራችን ወቆማ እገሪነ ውስተ አጸድኪ ኢየሩሳሌም እንደተባለ እግራችን በእግዚአብሔር ቤተ መቅደስ ሁልጊዜ እንዲቆም እድሉን ለእግራችን ልንሰጠው ይገባል። ስስታ ለነፍስ ቃለ እግዚአብሔር። ስጋ እንጀራን በልቶ የሚፈልገውን ነገር ጠጥቶ እርክት እንደሚል ሁሉ ነፍስ የእግዚአብሔርን ቃል ስትሰማ እንዲሁ ትረካለች። አያችሁ። ስለዚህ ለስጋ ብዙውን ከሰጠ ጥቂት ለነፍስ መስጠት ይጠበቅ። ብንችል ብንችል ስጋን ከነክፉ መሻቱ የክርስቶስ ኢየሱስ የሆኑ ሰቀሉት ነው የሚለው። ምን ማለት ነው? ከነሱ የስጋን ሐሳብ ሁሉ አራቁት ነው የሚለው የክርስቶስ የሆኑ። ስለዚህ ወደዚህ በቀረብን ቁጥር፣ ወንጌል በተማርን ቁጥር፣ እሱን በሰማን ቁጥር ከኃጢአት እየሸሸን፣ ከነውር እየሸሸን፣ ከርኩሰት እየሸሸን ነው የምንሄደውና ለዚህ ያደረሰን አምላካችን እግዚአብሔር ክብርና ምስጋና ለስም አጠራሩ ይሁን። በቤቱ የሰበሰበን መድኃኔዓለም ክርስቶስ በዚህ እንደተሰባሰብን ነፃ በምታወጣው በኢየሩሳሌም ሰማያዊት ሁላችንንም ይሰብስበን። አሜን። ወስብሐት ለእግዚአብሔር።